እንኳን ደህና ቆየኝ አባቴ። ሰላም ነዋ።
ሰላም ነው ይመስገን። ምን እንታዘዝ?
አሪፍ ነው። በቃ አንዳንድ ነገሮች የምሰራቸው ስራዎች፣ ምክሮች ምናምን አሪፍ ነው፣ ደስ ይለኛል። እና በዚሁ አጋጣሚ እኔ የራሴ የህይወት ታሪክ አለኝ። አንዳንዴ የሰዎችን የህይወት ታሪክ ስትናገር እሰማለሁ። እኔ ግን በዚህ አጋጣሚ ለማንም ሰው አውርቼ አላውቅም። ራሴ እንደዚሁ ተሸክሜው እኖራለሁ ማለት ነው። እና ደስ ይለኛል። በዚህ አጋጣሚ እንደው በጣም ሰፊ ነው፣ ርቀት አለው፣ ግን ያስቸግራል ብዬ አስባለሁ። የተወሳሰበ ነገር ስለሆነ ማለት ነው።
ምንድን ነው ንገረን። አጠር
ያስተምራል ብዬም አስባለሁ ለሰዎች። ከ2006 ጀምሮ ነው እና 2006 ጀምሮ በጣም የረዥም ታሪክ ነው። ከዛ ተነስቼ እስር ቤት ገብቼ ከዛ ወደ አረብ ሀገር የሄድኩበት አጋጣሚም ነበረ እና ከባድ ነው ወንድሜ። ባወራህ ደስ ይለኛል ፍላጎት ካለ።
ያው ንገረን። አሁንም እኮ ትችላለህ። ያው እንዳይረዝም
ይሰማላ።
ይሰማሃል? ድምፄ ቀይ አብርቷል ኔትወርኩ የሱ።
አዎ፣ በዚሁ አጋጣሚ እንዳይረዝም አድርጌ ነው የማወራህ። አዎ፣ አጋጣሚው 2004 አካባቢ ነው። 2000 ላይ father ሞተ። በዚህ አጋጣሚ ነፍሱን ይማርና ያው የመጨረሻ ልጅ የምባል ልጅ ነኝ። አልተማርኩም ትምህርት ያን ያክል ማለት የትምህርት እድሉን አላገኘውም። ከኔ በላይ ያሉት የትምህርቱን እድል በደንብ አግኝተው ነበር እና እኔ ያን እድል አላገኘውም እና father በአመት ሊያስተምረኝ ጓደኞቼ እየተማሩ ያለ እኔ መማር አለብኝ ብዬ father ን ሳስቸግረው በቃ የዛሬ ዓመት እንደምንም አሁን ዘንድሮ ጠቆይና የዛሬ ዓመት ትማራለህ፣ በቃ ችግር የለውም እንደ ጓደኞች ትማራለህ እያለኝ ልክ በአመቱ
Hello።
ትምህርት እድሉን አግኝተዋል። በዛ ላይ እኔ እንድሰራ ሰራተኛ እንደሆን ነው የሚፈልጉት። ከብት ስለነበረ በጣም ከብት ጠብቅ ነበር። የሚገርም ነገር በዚህ አጋጣሚ በጣም ኃይለኛ እረኛ ነበርኩኝ እና ያን እንዳደረግላቸው ስለሚፈልጉ እኔ እንድማር አይፈልጉም። የትምህርት ፍላጎት በጣም እኔ ስለነበረኝ ከ2 ዓመት በኋላ ወጣሁኝ ከቤተሰብ ማለት ነው። ትንሽ ነኝ፣ ወጣሁ። ከሰው ቤት እየገባው መማር ጀመርኩ ማለት ነው። ልብስ ይችሉኛል፣ ምግብ ይችሉኛል፣ ውሃና እንጨት አመጣለሁ። ሌላ ስራ አልሰራም፣ አልችልም፣ ትንሽ ስለሆንኩ ማለት ነው። ከሰው ቤት ገብቼ ያው የሞከርኩ እንደዚህ የሰው ቤት ከባድ ነው ታውቃለህ፣ ግልምጫ አለ። ያው ለ2 ዓመት ያክል ተማርኩና አሁንም ወጣው፣ ስለከበደኝ ወጣሁኝ፣ ሌላ ቦታ ገባሁኝ። አሁንም መማር ጀመርኩ። አንድ ዓመት አካባቢ እንደዚሁ እንደተማርኩኝ ወጣው። የቤተሰብ ቦታ ሄጄ ገባሁ አሁን ትምህርት ቤት። እነሱም እንደዛው ነው የሚያስተምሩኝ። ያው ከልብስ ውጪ ሌላ ምንም ነገር የለም። የበለጠ በጣም ጫናው እየበዛ መጣ። ከቤተሰብ ውስጥ ስገባ በጣም ከባድ ሆነ። ከዛ መጨረሻ ላይ የትምህርት ዓለሙን ተውኩት ማለት ነው። ትቼ ወደ ቀን ስራ መስራት እንደዚህ ራሴን ለማቋቋም እንዳይርበኝ ልብሴን ሁሉን ነገር ማድረግ ጀመርኩኝ። ከዛ ታላቅ እህታችን ስለነበረች ወደ እሷ ተመለስኩኝ። ከ2 ዓመት በኋላ እንደዚህ አንድ ዓመት ከ6 ወር አካባቢ እንደዚህ ከበኋላ ወደ sister ተመለስኩኝ። ከእሷ ጋር መቀመጥ ጀመርኩኝ። እሷ ደግሞ ሀብታም ነበረች በሰዓቱ፣ ሁለት ሱቅ አላቸው። ሀብታም የሚባሉ ሰዎች ናቸው። ባለቤቷ ከባድ ሰው ቢሆንም ከእነሱ ጋር ሁኜ ያው የሆነ ቃል ገቡልኝ። ጫማ ምናምን ሲሸጡ ስለነበር በቃ ይሄ ጫማ ይሸጥና ይሄን ጫማ ከሸጥክ በኋላ ይሄ ጫማ ካለቀ በትርፉ አምጥተህ ትርፉን ከተሸጠ በኋላ በትርፉ እኔ ብሩን እሰጥሃለሁ፣ አምጥተህ ትሰራበታለህ፣ የራስን ስራ ትሰራለህ የሚል ነገር ሲሉኝ ፈቃደኛ ሆንኩኝ። በቃ የስራ ተነሳሽነት ስለነበረኝ ከዛ በኋላ ያን ጫማ ሸጥኩኝ። በአንድ አመት ውስጥ ተሸጠ ያ ጫማ፣ ሁሉም ነገር ተጠናቀቀና የራሴን ጀመርኩኝ።
በአመት ማሳ ስላላቸው የማሳ ስራም ስለምሰራ ሶስት ሶስት ኩንታል ይሰጡኝ ነበረ። ከዛ በኋላ ልክ ያን የራሴን ስራ እንደጀመርኩ የቅናት መንፈስ የሚባል ነገር አለ ታውቃለህ። በጣም ባልየው መቅናት ጀመረ በእኔ ላይ ማለት ነው። በእርግጥ እኔ ትንሽ ስለነበርኩኝ እቃውን አምጥቶ ሰጥቶኛል። በጣም ቅናት የያዘው 6 ኩንታል የ2 ዓመት ሶስት ሶስት ኩንታል እህል የ2 ዓመት ከለከለኝ ማለት ነው። በቃ ይህን ሽጥና ግማሹን ብር ትከፍለኝና ከዚህ ቦታ ትሄዳለህ፣ እዛ የራስህን ስራ ትሰራለህ፣ እዚህ መስራት አትችልም አለኝ ማለት ነው። በዛ መካከል ላይ በጣም ይጣላሉ፣ ባልና ሚስት በጣም ይጣሉ ነበረ። ከዛ እሷን መፍታት ይፈልጋል። ሌላ ቦታ እንደሚሄድ እኔ አቅ ነበረ። ከእሷ ውጪ ሌላ ሴት ጋር እንደሚሄድ አቅ ነበረ። ከዛ መጨረሻ ላይ በጣም ጠላኝ። በጣም ጥላቻው እስከ ጥግ ሲሆን ለእሷ መንገር ጀመርኩ። ያው እንደዚህ እንደዚህ አይነት ነገር ተፈጥሯል፣ አንቺም አታውቂው ነገር አለና እንግዲህ ራስሽን አዘጋጂ፣ እህቴ ስለሆንሽ ነግሬሻለሁ ብዬ የወንድምነቴን እውቀቱ ያን ያክል ባይኖረኝም ነገርኳት። ሴት ልጅ ታውቃለህ፣ በብዛት ጊዜ አያምኑም፣ ግን እንደ ልጅ ልጅ ስላደረገችኝ ያን ያክል አልወሰደችውም። ነፍሰ ጡር ነበረች በሰዓቱ። ከዛ ወደ ቤተሰብ ሂጂና ውለጂ አላትና ሲልካት እሷ ወደ ቤተሰብ ስትሄድ ሁለት ሱቅ ሙሉ ሁለቱንም ሱቅ ሽጦ አስረከበ፣ አከፋፈለው ሱቁን እና አስረከበ። እሷ ለመውለድ ስትሄድ አንተ ከዚህ መሄድ አለብህ አለኝ። እኔ ወደ ቤተሰብ ተመልሼ ሄድኩኝ ማለት ነው። ሱቁ እንደዚህ እንደዚህ አድርጎ ሽጦታል፣ ስለዚህ አንቺ እዚህ ምን ትሰሪያለሽ የሚል ነገር ሄጄ ነገርኳቸው። ለቤተሰብ ስነግራቸው በሰዓቱ እኔን መሳደብ ነው የጀመሩት። እኔን ሊቀበሉኝ አልቻሉም። ምክንያቱም ከዛ ከነሱ ስለወጣው አይቀበሉኝም ቤተሰብ። ከዛ ተመልሰው ሲሄዱ ያ የተባለው ነገር ትክክል ነው። ለምን ሱቁን እንደዚህ ሸጥክ እኔ በሌለሁበት ብላ ስጠይቀው ምን እንዳላት ታውቃለህ? ወንድምሽ 35,000 ብር ዘርፎኛል፣ ዘርፎኝ ጠፍቷል። ስለዚህ ሱቁም በዛ ምክንያት ነው። እኔ ምንም አማራጭ ሳጣ ወደ ቤተሰብ ተመለስኩኝ። ከቤተሰብ ጋር ተቀመጥኩኝ። በቃ እዚህ ተቀመጥ እናስተምርሃለን፣ በቃ እዚህ ከሰዓት እየተመለስክ ትሰራለህ፣ በቃ እናስተምርሃለን አሉኝ። ተመልሼ ከእነሱ ጋር ስቀመጥ አሁንም ልንስማማ አልቻልንም። ምክንያቱም ትምህርት ማለት ጥናት ይጠይቃል። ከትምህርት ቤት ተመልሰህ መጥተህ ማጥናት ያስፈልግሃል። ሰዓት የለም። አልተግባባንም አሁንም ማለት ነው። ከዛ ወጣሁኝ ማለት ነው። ተመልሼ ከቤት ተመለስኩኝ፣ ወጣሁኝ። አዲስ አበባ ክስት ነበረችኝ። ሰውየው ነገሩን ወደ እኔ አዙሯል። ገብቶሃል። 30,000 ብር ወስዶብኛል፣ ለዚህ ነው የሸጥኩት። ስለዚህ አንቺና እኔ መፋታት ነው ያለብን፣ 30,000 ብሩን ወንድምሽ ካላመጣ ብሎ ነው እንግዲህ ጠቡን ያነሳ ማለት ነው። ምክንያቱም እሱ መጀመሪያ ላይ የሆነ ነገር ይፈልግ ነበረ። እሷን ለመፍታት የሚፈልገው መንገድ ብቻ ነበረ የሚያመቻቸው። ገብቶሃል። ሌላ ሴት ስለነበረች ማለት ነው። ሁለት ልጆች ወልደዋል፣ ግን ሌላ ሴት አለች የሚፈልጋት ሴት፣ እኔ አውቃታለሁ። ከዛ መጨረሻ ላይ ምን ሆነ? ቤት መሸጥ ደግሞ ጀመረ። ቤት ነበረ፣ በውስጥ ለውስጥ ቤቱን ሊሸጥ ሲል ሚስት መፈረም አለባት ብለው ሲጠይቁት እሷን ለማስፈረም ሲሞክር አሁንም ድጋሜ እኔ በመሀል ጣልቃ ገባውና ቤቱን ከፈረምሽ እኮ ፈርመሽ ከሰጠሽ እኮ ብር አታገኝም፣ ይሄን ታውቂያለሽ፣ የተስማማው እሱ ነው ብዬ አሁንም የሚለውን ነገርኳቸው። ምክንያቱም ሌሎቹ የራሳቸውን ገንዘብ ነው የሚያግበስበስ የሚወዱት እንጂ የቤተሰብ ጉዳት ወይም የእህት ወይም የወንድም ጉዳትን አያውቁም። የእኛ ታላላቆች በጣም አሉና ያን ስመክራቸው ያን ብር እኔ የወሰድኩት መሰላቸው።
ይሰማል?
እየተሰማ ነው አላሌክሶ?
አዎ፣ ግን
እየተሰማ ነው።
አሳጥረው። እሺ፣ በጣም ተለጠጠ በጣም፣ ምክንያቱም በጣም ሲለጠጥ አሁን እኔ እያጣሁት መጣው ጉዳይህን ማለት ነው። ምክንያቱም የሆነን ጉዳይ በ2 ደቂቃ እና በ3 ደቂቃ መግለጽ ብንችል
ጠነከረ ጠብ ስንገባ Okay አባዬ፣ እሺ አሳጥርልሃለሁ። ከዛ መጨረሻ ላይ ያው ወደ ጠብ ነገሮች ወደ ጠብ ሲቀየሩ አጋጣሚ ሆኖ እሱና እኔ የተጣላን። ያው አጋጣሚውን እግዚአብሔር ሲሰጥህ ደግሞ በጣም ተደባዳቢ ሰው ስለነበረ ይመታኛል ብሎ ስላሰበ አጋጣሚውን ፈጣሪ ሰጥቶኝ መታወት ማለት ነው። አጋጣሚ ቅዳሜ ቀን ነው የተጣላንበት ቀን አስታውሳለሁ። እና መታወት ማለት ነው። ከዛ ታሰርኩኝ፣ ለ3 ዓመት ታሰርኩኝ። 3 ዓመት ሳፊ ማለት ነው። ማንም ሰው በሌለበት፣ ማንም ምንም ምንም በሌለበት 3 ዓመት፣ 4 ዓመት ነበር ፍርዴ። ምክንያቱም አጥንት ራሱ በጣም ተጎድቷል። 5 ሴንቲሜትር ወደታች ተሰብሯል ይላል እንግዲህ ሐኪም ቤት ላይ እንደሚያሳየው ወረቀቱ። በጣም ስለተጎዳ 4 ዓመት አሉኝ። ያው ፍርድ ቤት ላይ በመለመን 3 ዓመት ተደረገልኝ። እስር ቤት ውስጥ ደግሞ ቢያንስ 2 ዓመት ከ6 ወር ነበር የሚሆነው። ግን እስር ቤት ውስጥ ሆኜ ከሰው ጋር በመጣላቴ 3 ዓመት ተደረገብኝ። ምክንያቱም ተስፋ መቁረጥ የሚባል ነገር አለ። ውጭም ላይ ተስፋ የቆረጥኩ ሰው ነበርኩኝ ማለት ነው። ከዛ በኋላ 3 ዓመት ሳፊ ታስሬ ወጣው። ልክ 2009 ወጣሁኝ። 2009 ወደ አረብ ሀገር ተሰደድኩኝ ማለት ነው በእግሬ።
እናንተ tap tap አድርጉ።
እሱን ደግሞ ላደርግበት የቻልኩት ከኛ አካባቢ ምንም ምንም አይነት ሰው ወደ አረብ ሀገር የሚሄድ ሰው የለም ነበረ። ከትግራይ ከኛ አገር ልጅ ጋር የሚተዋወቅ የኔ ጓደኛ ሆኖ የማውቀው ሆኖ ከትግራይ የመጣ ልጅ ነበረ እና ከእሱ ጋር ይተዋወቃሉ። አረብ ሀገር ሄዶ የሚያውቅ ልጅ ነው እሱ፣ ትግሬ ነው። እንደዚህ እንደዚህ የአረብ ሀገር እኮ በቀን 15፣ በወር 15,000 ብር ነው የሚሰራው፣ እዚህ ምን ትሰራላችሁ? እንሂድና እዛ እንስራ ሲለን በጣም ይሄን በቃ ተስፋ አደረግኩኝ። እኔ መንገድ ላይ የሚገኘውን የሚያጋጥመውን አደጋ አይደለም የማስበው፣ በቃ ሰርቶ መለወጡንና ያን ገንዘብ ነበር የማስበው። ከዛ በኋላ ተቀጣጠርን፣ የምንሄድበትን ቀን አመቻቸንና ይሄኛውን ልጅ የኔ ጓደኛ እዚህ አብሮኝ የሚኖረው ስጠይቀው ሚስቱ እርጉዝ ስለነበረች ሚስቴ ስትወልድ ነው የሚሄድ እንጂ አልሄድም ሲለኝ እኔ በቃ እዛኛው ልጅ ጋር ተደዋወልኩና አዳማ ነበር የሚኖረው። ቀጥታ አዳማ ካለበት ሄድኩኝ። ተቀበለኝ። ከማዘር ሂጄ 10,000 ብር 15,000 ብር ተቀብዬ ነበረ። ቀጥታ አዳማ ገባሁኝ። ከአዳማ ተቀበለኝ። እኔ እንዴት ይኬድ ደላላ ምንድን ነው ምናምን የሚባል ነገር አላውቅም። አፋር ገባን። ከዛ በኋላ በሁለተኛው ቀን አፋር ገባን። ሰመራ ከተማ ትባል እንትን ሎጊያ የምትባል ከተማ ነበረች። እዛ አደርን። ውጭ ላይ ነው የሚተኛው፣ የሙቀት ሀገር ነው። እዛ አደርን። ልክ እዛ እንደገባን ወደ 10 ሰዓት አካባቢ ላይ መጀመሪያ
Hello።
5,000 ብር እናስገባለት፣ ነገ በጠዋት አንተ ትሄዳለህ፣ 5,000 ብሩን ቅድሚያ እናስገባለት አለኝና 10 ሰዓት ላይ ሳፊ አስገባንለት ብሩ ማለት ነው። እንግዲህ ብሩ የገባው ወደ ልጁ account ነው፣ አይሄድም። እንግዲህ ልጁ ሽጦኝ ሊመለስ ነው ታውቃለህ።
እሺ።
ልክ ያን 5,000 ብር አስገባውለት፣ ማታ አብረን ተኛን። 11 ሰዓት ላይ ሌሊት ስነሳ የለም ከመኝታ ልጁ ልብሴን ይዞ ሄዷል፣ ጠፍቷል። እኔም በተኛውበት ትቶ ማለት ነው። ተነሳው፣ የት ልሄድ? እዛ ሀገር አዲስ ነኝ፣ አላቀውም። በጣም ተጨናነኩኝ። ለደላላው የአፋር ልጅ ነው፣ ግን የእሱ ቁጥር ደግሞ በእኔ ስልክ ደውሎበታል። ስልኩ መኖሩ ጠቀመኝ ለእኔ አትልም። ይህ ልጅ በቃ ሽንት ቤት ሲሄድ ገደሉት እንዴ፣ ብር አለ ብሎ ገደሉት እንዴ ይህ ልጅ ብዬ እኔ በቃ እሱ ሙቷል ብዬ ነው የምጨናነቀው። እኔ ለጓደኛዬ ነው የማስበው፣ ግን እሱ እኔን ሽጦኝ ሄዷል በ5,000 ብር ማለት ነው። ትቶኝ ሄዷል በቃ። ከዛ መጨረሻ ላይ ልክ 4 ሰዓት ሲሆን ስልኩን ዘግቶ ነበረ። 4 ሰዓት ሲሆን ስልኩን ከፈተልኝ ማለት ነው። ስደውል የት ነህ ምናምን ስለው እኔ ወደ አዲስ አበባ እየሄድኩ ነው፣ ከመቀሌ የሚመጡ ልጆች አማርኛ የማይችሉ ልጆች ስለነበሩ እነሱን ልቀበል ነው ወደ አዲስ አበባ እየሄድኩ ነው። በቃ የደላላው ቁጥር አለልህ፣ በዚህ ደውልለትና አንተ ሰመራ ሂድ፣ ሰመራ ይቀበልሃል አለኝ። እንደዛ እያለኝ ወደ አዲስ አበባ ሳይደርስ፣ አዳማ ሳይደርስ መኪና ተገልብጦ እግሩ ተሰበረ ልጁ ማለት ነው።
እሺ።
ከዛ ደውሎ እንደገና ምን አለኝ፣ እግሬን ተሰብሬ ያለው ወንድሜ በቃና የሚወስደኝ የሚያነሳኝ ሰው የለምና ና ቶሎ በቃ እኔ ወደ አዲስ አበባ ነው የሚሄደው፣ እህቴም ነይ ብላት እምቢ አለች፣ እባክህ ና የሚያነሳኝ ሰው አጥቻለሁ ና ቶሎ አለኝ። ተመልሼ የት ሄድኩኝ? ናዝሬት ሳንደርስ፣ አዳማ ሳንደርስ የሆነች ከተማ ነበረች፣ ረሳኋት እንጂ። ልክ ተመልሼ ከዛ ሄድኩኝ።
ልጁን አንስቼ አዳማ ወስጄ ሐኪም ቤት ለ5 ቀን እሱን እዛ ጠብቄ እህቱ መታ ለእህቱ ሰጥቻት ተመልሼ ወደ አፋር መጣሁኝ ማለት ነው። ምክንያቱም እኔ በቃ እዛ ሀገር መሄድ ፍላጎት ስለነበረኝ ተመልሼ ወደ አፋር መጣሁኝ። ከአፋር ከገባሁ በኋላ ደወልኩለት ለልጁ ማለት ነው። ደወልኩለት፣ ተቀበለኝ። ሰመራናና ሰመራ በመግቢያው አደባባዩ አለ፣ በሱ ግባና መናኸሪያው ስላለ በመውጫ እኔ እጠብቅሃለሁ አለኝ። እንደዚህ እንደዚህ አይነት መኪና ስላለኝ ቀጥታ ሄድኩኝ፣ አገኘሁት። ቀጥታ ይዞኝ ጫካ ሄደ። እንግዲህ ወደ ሳውዲ አረቢያ የሚጓዙ የኢትዮጵያንን ታውቃለህ፣ በጣም ብዙ ነው። ሴት ወንድ ነው የሚጓዘው። እነሱ ጋር ተቀላቀልኩ። እዛ ስገባ እንዴት ነው ብር የሚከፈለው? ደላላ ምንድን ነው አላውቅም። እዛ ስገባ የእኛ ሀገር ልጆች የወሎ ልጆች ወሎ ናቸው፣ አማራ ናቸው። ከየት ነህ ምናምን ሲሉኝ እኔ እንደዚህ እንደዚህ ቦታ ነኝ፣ እኔ ከኦሮሚያ ነው የመጣሁት ምናምን ስላቸው ማን ነው ደላላ? አረ እኔ ደላላ የሚባል ነገር አላውቅም። እንዴ ያለ ደላላ እንዴት ትሄዳለህ? ብትሞትስ? ደላላ አመቻችና ከዛ በኋላ ነው መሄድ ያለብህ፣ ትጎዳለህ ወንድማችን። ክፍያ አመቻች ወይ ያለዛ እኛ እናመቻችልህ አሉኝ። ወይ ያመጣህን አፋሩን ጠይቀውና ደላላ ያውጣልህ። ወደ እሱ ደወልኩና ወደ ደላላው እኔ እኮ ደላላ የለኝም፣ የየመን ደላላ የለኝም፣ ስለዚህ ደላላ እፈልጋለሁ። Okay በቃ አየር ላይ አሁን አመጣዋለሁ። የየመን ደላላ አለ፣ በብር ተስማማላችሁ? አየር ላይ በስልክ አመጣልሃለሁ። በነገራችን ላይ ስልክ connect የሚደረግ የዛን ቀን ነው የለመድኩት። አየር ላይ አመጣው፣ አነጋገረን። ስንት ትከፍላለህ? እኔ በቃ ያለኝ 15,000 ብር ነው በቃ አልኩት።
አንዴ አንዴ ይሰማሃል? አሁን እንዳለ ከነገርከን አደርን አሁን የጉዞውንም ሁኔታ ምናምን ማለት ነው እና ጉዳዩን ንገረን እሺ፣ ዋናውን። ምክንያቱም አሁን እንደዚህ በጣም ሰፊ ነገር ጊዜ ይፈልጋል። ገብቶሃል? እኔ አሁን አንድ ሰዓት ተኩል
አዎ እየጨረስኩ ነው። አሁን ልጨርስልህ ነው። በቃ ትንሽዬ ነው የሚቀረው፣ ትንሽዬ ነው የሚቀረው። ልጨርስልህ ነው አሁን ልጨርስልህ።
እሺ፣ አንዴ
አስገራሚ አስገራሚ ነገር ስለሆነ እኮ ነው ለእኔ በጣም የሆነ የገረመኝ ነገር ስለሆነ ነው ቁም ነገር
እኮ። ቆይ አንዴ አዳምጠኝ።
ከዛ ደላላ ወጣሁኝ።
ቆይ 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 አረጋጋው። ቆይ አዳምጠኝ አንዴ፣ እኔን አዳምጠኝ አንዴ አንዴ። እሺ ጉዳዩን አሳጥረህ ካልነገርከን አሁን እኔ የቅድሙን ረሳሁት።
Okay እሺ።
ለምን መሰለ? የሆነ ነገር ከ5 ደቂቃ በላይ ሰው አይሰማህም። ማናችን እንዳካማለን።
እውነት ነው፣ እውነት ነው፣ እውነት ነው።
ገብቶሃል? እኔ አንድ ሰዓት ተኩል ብቻ ስለሆነ የምቆየው እዚሁ አንድ ሰዓት ተኩሉ አለቀ። በቃ አንተም ታሪክህን ሳይገባን ማለት ነው።
እሺ አባዬ። ጨረስኩ። በቃ እኔ አንድ 5 ሰከንድ ስጠኝ። በቃ እኔ ጨርስልሃለሁ፣ ልንገርህ።
እሺ።
ከዛ የመን ገባው፣ እድሉን አግኝቼ የመን ገባው። ከየመን ሳውዲ አረቢያ ገባው፣ እድሉን አግኝቼ ያው ያለው ምስቅልቅል ትቼው ማለት ነው። እዛ ገባውኝ። እዛ ከገባው በኋላ ለ6 ዓመት እዛ ተቀመጥኩኝ። 6 ዓመት ስቀመጥ ምክንያቱም እናቴ ያለች አሮጊት እናቴ ነው ያለች፣ የራሷን ቤት የራሷ እንትን ላይ ነው የምትኖረውና ሁሉም የየራሱን ኑሮ የሚኖረው። ለእናቴ ቤት ሰራው፣ ለእኔ ቤት ሰራው፣ ቆንጆ ቆንጆ ቤት ሰራውኝ ማለት ነው። ምክንያቱም ሀሺሽ ነበር የምሰራው እንግዲህ፣ ምክንያቱም ደህና ብር ክፍያ ስለነበረ ቆንጆ ቆንጆ ቤት ሰራው ማለት ነው። ህልም አለኝ፣ በጣም ትልቅ ህልም ስለነበረኝ።
ሀሺሽ መሸጥ ነው።
እ?
ሀሺሽ
መሸከም መሸከም መሸከም። ወፍራም ብር ነው የሚከፈልህ። ያው ልትሞትም ትችላለህ፣ ግን ያው ፈጣሪ እዛ ድረስ ብሎኝ ያው ወደ ሀገሬ መልሶኛል፣ በባዶም ቢሆን ማለት ነው። ቤት ሰራውኝ፣ ጽድት ጽድት ያለ ቤት ሰራውኝ። አካውንቴ ላይ የተወሰነ ብር ነበረኝ አስቀምጫለሁ። አጋጣሚ ተያያዝኩኝ ማለት ነው። ግን በዛ መካከል የሰራሁት ቤት ከጠፋ ቆይቷል። የሚገርም ነገር እኔ አላወኩም እንጂ ማለት ነው። ከተቃጠለ ከፈረሰ ቆይቷል። ቢያንስ በአጠቃላይ ወደ 2 ሚሊዮን ምናምን ብር ጨርሷል። በአጠቃላይ የኔም የእናቴም ሲል ማለት ነው። አሸዋ ግርፍ ስለነበረ ሁሉም ነገር የተስተካከለ ነበረ። ጽድት ያለ ቤት ነበረ። እሱ ጠፍቷል። በቃ እነሱም ለቀዋል አካባቢውን already ለካ ጠፍቷል። በቃ የሆነ ነገር ይነግረኝ ነበረ። የሆነ ስለ ችግር አያወሩኝም ነበር፣ ግን የሆነ ነገር ያወሩኛል። ስለ ችግር ስለሚያወሩኝ ይጠረጥር ነበረ። ከዛ እኔም ተያዝኩኝ። የአጎቴ ልጅም ነበረ፣ አንድ 400,000 ብር ያስቀመጥኩት ነበረ። እኔ መያዜን ሳቅ አዲስ አበባ ነው የሚኖረው። እሱም ሸመጠጠኝ።
እኔ እዚህ መጣሁ፣ 400,000 ብር ናት ያለችኝ እኔ እጄ ላይ። ስመጣ ምንም ነገር የለም፣ ሁሉም ነገር ተከናውኗል ማለት ነው። በዛ ላይ ቤተሰብ የተጎዳ አለ፣ የታሰረ አለ። አሁንም ድረስ already የታሰረ አለ። ቪዲዮውን ገብተህ ብታይ የኔን ቪዲዮ ማለት ነው ብዙ አይነት ነገሮች አሉ። ግን የሚሰማኝ ሰው ስላጣው ነው እንጂ በጣም የተጎዳውና የወደኩ ሰው ነኝ ልልህ ፈልጌ ነው ወንድሜ። በጣም ይቅርታ፣ በጣም ቆየሁብህ።
አይ no።
በእርግጥ በእያንዳንዱ ቢነገር በጣም አስከፊ ስለሆነ ነው።
አይ መቆየቱ ሳይሆን ምን መሰለህ፣ እኔ ችግር የለም፣ እኔ መስማት በጣም ነው የምወደው ከማውራት ይልቅ እንደው ማዳመጥ በጣም እወዳለሁ። ግን ምንድነው ስታዳምጥ በተፈጥሮ የሰው ልጅ የሚሰማህ የተወሰነ ደቂቃዎች ነው እንዲሁ በ naturally። ከዛ በኋላ አይምሯችን እንትን እያለ ይመጣል፣ የደከመው ይመጣል። ገብቶሃል? ስለዚህ በትኩረት አይከታተልም የማዳመጥ እንትናችን። ያንን ነው ሀሳብን ግልጽና አጭር አድርጎ መናገር ጥቅሙ ምንድን ነው? የሆነ ሰው ጋር በቃ ቶሎ ይደርሳል፣ deliver ይሆናል። ከዛ ያ ሰው ይረዳሃል አይነት ነገር ነው እንጂ ችግር የለውም። በዋናነት አሁን ምንድን ነው ስራ እየሰራህ ነው? አሁን ምን አይነት ሁኔታ ላይ ነው ያለህ?
ምንም አልሰራም። ወንድሜ ታስሮ 160,000 ከፍዬ አንዴ ያስፈትቸው ነበር። በሁለተኛ ታስሮ አመት ከ8 ወር እየሆነው ነው እስካሁን ድረስ። ምክንያቱም እኔ በእርግጥ እንደ ማንኛውም ሰው አላስተማሩኝም። ቢያስተምሩኝ ጥሩ ደረጃ የምደርስ ልጅ ነበርኩ። ግን ጎድተውኛል። ግን ደግሞ ስጋህን ፍቀህ አትጥለውም። የእሱን ልጆች አስተዳድራለሁ። ግን በይበልጥ depression ውስጥ ገብቻለሁ። እኔ አሁን ቤት ዘግቼ ነው የምውለው። ቢገርምህ ማለት ነው።
ሆነ ነው የምትሰራው?
እግዚአብሔር
ህገወጥ
ምንም አልሰራም። ቤት ዘግቼ ነው የምውለው። ሰው ራሱ ማየት ያስጠላኛል። የሚገርም ነገር ሰው ሳይ ራሱ ያስጠላኛል። በቃ ሰው ጋር ማውራት ራሱ ያስጠላኛል። ብቸኝነት በጣም ብቻዬን ስሆን በጣም ያስደስተኝ ነው። ብቻዬን ነው ቤት ዘግቼ ብቻዬን ከሆንኩ እደሰታለሁ። የሚገርም ነገር።
አይዞህ፣ የማያልፍ ምንም ነገር የለም። በመሰረቱ አሁን ስራ ብትሰራስ ለምን ስራ ማለት ለማግኘት አልሞከርክም? አልፈለክም?
ስራ እንደ አካባቢ እንደ ሁኔታ ነው። አንተ እጅ አግኝተህ ስታጣ እንግዲህ አግኝቶ ማጣትን ታውቃለህ አይደለ? ምን ያክል እንደሚያስጠላ። እኔ ገንዘብ ጨርሻለሁ ጨርሻለሁ ያልኩበት ምክንያት ታውቃለህ? እስከ ፌዴራል ፖሊስ ድረስ እየተንከራተትኩ ነበረ። ከፍርድ ቤት እስከ ፌዴራል ፖሊስ ድረስ ማለት ነው። ወንድሜ ቢወጣልኝ የእሱን ልጆች ሰጥቼ የነበርኩበት ቦታ ተመልሼ እድሉ ከገጠመኝ ማለት ነው። ምናልባት የምኖር ከሆነ ተመልሼ እዛ ሰርቼ የምለወጥበት መንገድ ሊኖር ይችላል። አንተ ስራ የምትፈልገው እውቀት ሲኖርህ፣ የተለየ ነገር ሲኖርህ፣ መፈላሰፍ ወይም የሆነ ፈጠራ ነገር ስትችል ነው። ግን የኔ ደግሞ ለየት ያለ ነው። ገብቶሃል? በዛ በዛ ምክንያት ያስጠላሃል ሁሉም ነገር በቃ አለ አይደለ? ራሴን በቃ አይደል ለማቋቋም የሚችል ሰው አይደለም። በጣም ወድቅ ያለው ማለት ትችላለህ።
እሺ።
ስሜት ስላለ።
አይ አሁን እኔ እንደ ወንድም የምነግርህ ነገር ምንድን ነው፣ ወድቆ የቀረ የለም። ገብቶሃል? ወድቆ የቀረ የለም። የወደቀ ይነሳል፣ የተጣመመው ይቃናል፣ የቆሸሸው ይጸዳል። አበቃ የተባለለት ነገር ሁሉ እንደገና ቀና ይላል። በህይወት ውስጥ ሁሉም ነገር አበቃ የሚባለው የሞት ቀን ነው። ነፍስ ከስጋ የተለየ ቀን ነው እንጂ በህይወት እስካለ ድረስ ሁሉም ነገር ይስተካከላል። ገብቶሃል? በፈጣሪ ላይ እምነት ይኑርህ። ይህ ማለት በፈጣሪ ላይ እምነት ይኑርህ ማለት እሱን ተማምነህ ቁጭ በል ማለት ሳይሆን በተንቀሳቀስክ ቁጥር ፈጣሪ ያግዝሃል። በር ዘግተህ አትተክዝ፣ ሀሳብ አይግባህ ምናምን፣ ተነስተህ ተንቀሳቀስ። የቻልከውን ጣር። አንተ አንድ ስትጥር እሱ ሶስት አራት ያደርገዋል። ገብቶሃል? ጸሎት እንኳን የምታደርገው እየሰራህ ነው መሆን ያለበት። እየጣርክ እየለፋ የሆነ መንገድ እየፈለግክ ጸሎት ብታደርግ እሱ መንገዱን ይከፍተዋል። ገብቶሃል? ስለዚህ በር ዘግተህ ግን ምንም በቃ የለኝም እኔ ወድቄያለሁ ብለህ እንትን ብትል ሰይጣንን በጆሮ መጥቶ ሹክ ይልሃል። ለምን ራስህን አታጠፋም? ምን ያደርግልሃል መኖር? ህይወት እኮ ትርጉም የለውም። ምን ትሰራለህ እዚህ ምድር ላይ? በቃ ማንም እኮ ጠልቶሃል፣ ማንም እኮ አይፈልግህም፣ ምንም ዋጋ የለም ከዚህ በኋላ ይልሃል። ከዛ ያቺ ሹክሹክታ እያደገች ትመጣና ሰው ራሱን የሚገለው ሰው ራሱን የሚያጠፋው በዚህ ምክንያት። ስለዚህ ከዛሬ ጀምረህ በምታምነው እምነት ጸሎት አድርግ። እንደገና ለመነሳት ሞክር። አበቃ የሚባል ታሪክ የለም። ከማንም ሰው እርዳታ አትቀበል። የዛሬ ሰው ሲሰጥህ ነገ ሊወቅስህ ነው። ገብቶሃል? እኔ እኮ ነኝ ያቋቋምኩ፣ እኔ እኮ ነኝ ከወደክበት ያነሳው እያለ ሲወቅስህ ነው የሚኖረው ሰው ቢረዳህ እንኳን። ገብቶሃል? ስለዚህ በራስህ ቀጥ ብለህ ቁም፣ በራስህ ተነስ። ከዜሮ Idea ዎችን አምጣ። ቁጭ ብለህ ምን ልሰራ እችላለሁ?
አዎ ትክክል ነህ፣ ይገባኛል።
ስለዚህ ከዛሬ ጀምረህ ባለህ resource ተነስተህ ስራ። ከምንም ተነስተህ ትችላለህ። አሁን ይሄን የምልህ ወንድ ልጅ ይወድቃል፣ ወንድ ልጅ ይታሰራል፣ ወንድ ልጅ ብዙ ችግር ውስጥ ይገባል፣ ወንድ ልጅ ብዙ ፈተና ውስጥ ይገባል። ገብቶሃል? ወንድ ከሆንክ የበለጠ challenge ኦች ሊያገኙ ይችላሉ፣ ፈተናዎች። ያ ደግሞ የበለጠ ጠንካራ ሊያደርግህ ነው እንጂ የሚገባው ተስፋ መቁረጥ የለብህ።
እውነት ነው።
ማንም ሰው ዛሬ ቆመ ስትሄድ ነው አብሮ ሊቆም የሚችለው። የወለደች እናት እንኳን ሲኖርህ ነው የምትወድህ። ገብቶሃል? ካጣህ ከወደክ አበቃልኝ ብለህ ተኝተህ የምታለቅስ ከሆነና በርን ዘግተህ የምተክስ ከሆነ ማንም ለአንተ ብሎ የሚመጣ ሰው የለም። ማንም በርህን አያንኳኳ። ማንም ምን ሆነ የጠፋኸው አይልህም። ሲያምርብህ ቀና ስትል በሁለት እግር ስትቆም ስትሰራ ሲኖርህ ሁሉም ያጨበጭብልሃል። ዛፍ ቅጠሉ ራሱ አፍ አውጥቶ ለአንተ ማጎንበስ ነው የሚቀረው። ከሌለህ ግን ማንም ሰው የለህም። ማንም ሰው ለራስህ ያለኸው ራስህ ነህ። ይህንን ካመንክ ከዛሬ ጀምሮ ማንም አትጠብቅ፣ ብድግ ነው የምትለው። ስለዚህ ተነስተህ ሰርተህ ደግሞ የተሻለ ነገር ለውጥ እያሳየ መተህ ደግሞ እንድትነግረን እንፈልጋለን። አይዞህ፣ በብዙ ፈተና ውስጥ ያለፈ ሰው በጣም ብዙ ትምህርት አለው ብዬ አስባለሁ። ገብቷል። ዩኒቨርሲቲ ገብቶ ከሚማር ሰው ይልቅ እኔ በህይወት ፈተና ውስጥ የተፈተነ ሰው በጣም እድለኛ ሰው ነው። በቃ ከአንድ ማስተርስ እና ዶክትሬት ካለው ሰው በላይ በህይወት ከተፈተነ ሰው ነው የምትማሩት። እና አይዞህ በርታ፣ ነገ ሌላ ቀን ነው። ከዛሬ በኋላ በር ዘግተህ ቁጭ እንዳትል፣ ጣር፣ ልፋ፣ መንገድ ፈልግ፣ ከዛ ጸልይ፣ ከዛ ታየዋለህ። እመነኝ። እሺ።
እውነት ነው። እንበላ አመሰግናለሁ አሌክሶ ስለመከርከኝ በጣም እጅግ አድርጌ አመሰግናለሁ። እድሉን ስለሰጠኝም አመሰግናለሁ። ሞክራለሁ፣ እኔ በቻልኩት ሁሉም ነገር ያልከውን ነገር ለማድረግ እሞክራለሁ። እንግዲህ እሱ እግዚአብሔር ደግሞ ሲረዳ ነው፣ እሱ ይርዳን ነው ሁላችንም ምለው።
እሺ በርታ። እሺ።
እሺ ወንድሜ፣ እሺ አመሰግናለሁ። ቻው፣ መልካም ሌሊት።